እሺ ሰላም ቅዱሳን፣ የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ዛሬም በሌላ ሀሳብ ወደ እናንተ መጥቻለሁ። እንደ ጌታ ፍቃድ ሰዎች ሁሉ ሊቀበሉት የሚገባ የእግዚአብሔር ቃል የሚለውን ሀሳብ እንመለከታለን። መነሻችን የሚሆነው አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ያለው ቃል ነው። ሰዎች ሁሉ እንዲቀበሉት የተገባ ቃል፣ ሰዎች ሁሉ እንዲቀበሉት፣ እንዲያምኑት፣ እንዲከተሉት እውነት የሆነ ቃል ማለት ነው። ቃሉ እንዲህ ይላል፣ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞቹም ዋና እኔ ነኝ ይላል ሐዋርያው ጳውሎስ። ቃሉን በድጋሚ ሳነበው ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ኢየሱስ ክርስቶስ ወደ ዓለም የመጣበት ዋናው ምክንያት ይሄ ነው ማለት ነው። ዋናው ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነ ቃል ነው። የታመነ ቃል ነው። የሆነ ሰው በሆነ ወቅት ላይ ተነስቶ የሚቀይረው ቃል ሳይሆን የሆነ ሰው በሆነ ጊዜ ላይ ኢየሱስ የመጣው ዝም ብሎ ነው፣ ዝም ብሎ ሊያገለግል፣ ዝም ብሎ ሊኖር፣ ዝም ብሎ ደግሞ ምድር ሊያያት አይነት ነገር ወይም ደግሞ በግፍ ተገደለ፣ እስራኤላውያን እንዳሉት አምላክ ነኝ ስላለ፣ የእግዚአብሔር ልጅ ነኝ ስላለ በቃ አባቶቻችን ገደሉት፣ ስለዚህ እሱኛው መሲህ አይደለም፣ እሱ ክርስቶስ አይደለም እንደሚሉትም አይነት አይደለም ይላል ጳውሎስ። ይህ ቃል እየታመነ ነው። ክርስቶስ ኢየሱስ ወደ ዓለም የመጣበት ዋናው ምክንያት ሰዎች ሁሉ በኃጢአት ስለነበሩ፣ ኃጢአተኞች ስለነበሩ ከኃጢአት ሰዎችን ሁሉ ለማዳን ነው። ራሱ ሐዋርያው ጳውሎስ ሲነግረን ሮሜ ምዕራፍ 3 ላይ ሁሉ ኃጢአትን ሰርተዋል ይለናል። ሰው ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ደግሞ ጎሏቸዋል። በጌታችን በኢየሱስ ክርስቶስ በሆነው ቤዛነት በኩል ደግሞ እንዲሁ በጸጋው ይጸድቃሉ ይለናል። እንዲሁ በጸጋው ይጸድቃሉ። አያችሁ፣ ሰው ሁሉ ኃጢአተኛ ከሆነ ማንም ሰው በራሱ ሊድን አይችልም፣ በራሱ ወደ እግዚአብሔር ሊገባ አይችልም። ነገር ግን ከዚህ ኃጢአት ሊላቀቅ የሚችለው ወደ ዓለም በመጣው በታመነው በእርሱ በኩል ነው። በታመነው በእርሱ በኩል ነው። ሐዋርያው ዮሐንስም እንደነገረን እኛ ሳንወደው ነው የወደደን እግዚአብሔር። እግዚአብሔር አስቀድሞ ወደደን እንጂ እኛ አልወደድነውም። እኛ እግዚአብሔር እንደምንወደው ሳይሆን እግዚአብሔር እኛን እንደወደደ ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ልጁንም እንደላከልን ነው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ዓለሙን እንዲሁ ወዷል። በልጁ የሚያምን አይፈረድበትም፣ በልጁ የማያምን ግን ይፈረድበታል። ከፍርድ የምንድንበት መንገድ፣ በኃጢአት ከሚመጣብን ፍርድ የምንድንበት መንገድ በታመነው በዚህ ቃል ነው። ይህ ቃል የታመነ ነው፣ የታመነ ነው እና የታመነ ሰው ሁሉ እንዲቀበለው የተገባ ነው። ሰው ሁሉ እንዲቀበለው የተገባ ነው። ብዙ ሰው ግን ይህንን ቃል አይቀበለውም። በእርግጥ አማኞች የሆኑት፣ የወንጌል አማኞች የሆኑት ይህን ቃል ይቀበሉታል። ይህን ቃል በመቀበላችን ነው የእግዚአብሔር ልጆች የተባልነው፣ ድነናል የተባልነው፣ ጸድቀናል፣ ተቀድሰናል፣ በአብ ቀኝ ተቀምጠናል ያልነው ይህንን ቃል በማመናችን ነው። ኢየሱስ ክርስቶስ ወደ ዓለም መጥቶልኛል። ወደ ዓለም መጥቶ በመስቀል ላይ የሞተው ለኔ ኃጢአት ነው። የሰው የባሪያ መልክ ለብሶ ለመስቀል ታዞ መስቀል ላይ የተሰቀለው ለእኔ ነው ስንል ነው። ፊልጵስዩስ ምዕራፍ 2 ቁጥር 5 ላይ ሲናገረን ራሱ ጳውሎስ ክርስቶስ ኢየሱስ ለምን እንደሞተና እንዴት እንደታዘዘ ወደ ዓለም የመጣበት ምክንያት በጥቂቱ ሲነግረን እናገኛለን። ፊልጵስዩስ ምዕራፍ 2 ቁጥር 5 ላይ በክርስቶስ ኢየሱስ የነበረው ሐሳብ በእናንተ ዘንድ ደግሞ የሚሆን አለ። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምስል ሆኖ ራሱን አዋረደ፣ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ያውም የመስቀል ሞት እንኳን የታዘዘ ሆነ ይለናል። ኢየሱስ ክርስቶስ ለመስቀል ሞት የታዘዘው ኃጢአት ስለነበረበት አይደለም፣ በደለኛ ስለነበረ አይደለም፣ የሆነ ክፋትም ስለሰራ አይደለም። ኢየሱስ ክርስቶስ ለመስቀል ሞት የታዘዘው ለኛ ኃጢአት ነው፣ ለኛ በደል ነው። ይሄ ቃል እየታመነ ነው።
ይህ ቃል ሰዎች ሁሉ እንዲቀበሉት፣ ሰዎች ሁሉ እንዲያምኑት የተገባ ቃል ነው። ሰዎች ሁሉ እንዲያምኑትና እንዲቀበሉት የተገባ ነው። ብዙ ሰው ይህንን ቃል አይቀበለውም። አያችሁ፣ በክርስቶስ ኢየሱስ የሆናችሁን እስካልተቀበላችሁ ድረስ ከእግዚአብሔር ዘንድ አንዳች ነገር መቀበል፣ ከእግዚአብሔር ዘንድ ለኛ አንዳች ነገር ሊሆን አይችልም። ከእግዚአብሔር ዘንድ ለኛ ምንም ነገር የሚሆነው በክርስቶስ ኢየሱስ የተሰራውን ስራ ስንቀበል ነው። በክርስቶስ ኢየሱስ የተደረገውን ነገር ስንቀበል ነው። ለዛ ነው በቃ ሰዎች ሁሉ እንዲቀበሉት ነው። ሰዎች ሁሉ ስጋ ለባሽ የሆነ ሁሉ በዚህ በኩል ነው የሚድነው። ማንም ሰው በራሱ በኩል ሊድን አይችልም ብሎ ይነግረናል ማለት ነው። ሐዋርያው ጳውሎስ በተደጋጋሚ የሚናገረው ቃል ነው። በቃ የታመነ ቃል ነው። ቃሉ የታመነ ነው። እግዚአብሔር ከዚህ ቃል በቀር ሌላ የሰጠን የለም። ይህ ቃል የጸጋው ቃል ነው። ይህ ቃል የመስቀሉ ቃል ነው። ይህ ቃል እግዚአብሔር በዘመን ፍጻሜ በአሁኑ ጊዜ በዚህ የጸጋ ዘመን ለኛ የገለጠው ኃጢአታችን በኢየሱስ ላይ በመቁጠር የኢየሱስን ጽድቅና ቅድስና ለኛ የቆጠረበት ሰዓትና ጊዜ ነው፣ አሁን ባለንበት ሰዓት። ስለዚህ ይህ ሰዓት የጸጋ ጊዜ ነው። ይህ ሰዓት ይህ የምንሰብከውም የጸጋውን ወንጌል ነው። የጸጋው ወንጌል ለምንሰብከው ጳውሎስ እንደተናገረው ከእግዚአብሔር የተቀበልኩትን ሩጫና የእግዚአብሔርን ጸጋ ወንጌል እሰብክ ዘንድ ነፍሴ በእኔ ዘንድ እንደማትከበር እንደ ከንቱ ነገር እቆጥራታለሁ ይላል። ይሄ የጸጋውን ቃል የምንሰብክበት time እና ጊዜ ነው። የጸጋው ቃል ማለት ሌላ አይደለም፣ ኢየሱስ ክርስቶስ በመስቀል ላይ የሰራውና በመስቀል ላይ ያደረገው ስራ ነው። በመስቀል ላይ የተሰራው ለሰዎች ሁሉ መዳን የሚሆን ቃል ነው። የመስቀሉ ቃል ስንል የሆነ ፊደል እንዳትጠብቁ፣ ፊደል አይደለም። የመስቀል ቃል የሚል ፊደል ሳይሆን ራሱ ክርስቶስ የእግዚአብሔር ቃል የሆነው ይሄ አማናዊው የሆነው ቃል፣ ዘላለማዊ የሆነው ቃል፣ ሕይወትን የሚሰጠው ቃል። ቲቶ ምዕራፍ 1 ቁጥር 9 ላይም ሲናገረን ይህን ስለታመነው ቃል ይናገራል። ስለታመነው ቃል ይናገራል ጳውሎስ አይደለም፣ ሁለተኛ ይቅርታ አድርጉልኝና ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ ይናገራል። ያው ይላል ያዳነን በቅዱሱ አጠራር የጠራን እግዚአብሔር ነውና ይላል። አያችሁ፣ ያዳነን በቅዱሱ አጠራር የጠራን እግዚአብሔር ነው። እኛ ሳንሆን ራሳችንን የጠራነው እግዚአብሔር ራሱ ነው። ያዳነን በቅዱሱ አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። ይህ የዘላለም የእግዚአብሔር እቅድ ነው። ይህ የታመነው ቃል፣ ይህ የጸጋው ቃል፣ ይህ ሰዎች ሁሉ ሊቀበሉትና ሊተዳደሩበት የሚገባው ቃል ነው። የመተዳደሪያ ህይወት ነው። የህይወት ቃል ነው። የእድሜ ልክ መመሪያና የተስፋው ቃል ነው። ብርሃናችን፣ ተስፋችን ነው ይሄ ቃል። ስለዚህ ያዳነን በቅዱሱ አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። ይህ ቃል የታመነ ነው ወንድሞቼ። ይህ የጸጋው ቃል፣ ይህ የእግዚአብሔር የጸጋ ሐሳብ ነው። ይህ የጸጋው እቅድ ነው። ይህ የጸጋው የእግዚአብሔር የጸጋው ፍቃድ እውቀት ነው። እግዚአብሔር ይላል ቲቶ ላይ ሲናገር አይዋሽም፣ ስለሰጠው ስለተስፋው ቃል ከዘላለም ዘመናት በፊት ስለሰጠው የተስፋው ቃል አይዋሽም ይላል። ቃሉን ባነበው ደስ ይለኛል። ቲቶ ምዕራፍ 1 ቁጥር 1 ላይ የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በእግዚአብሔር ለተመረጡት እምነት እንዲሆንላቸው በዘላለም ሕይወት ተስፋ እንዳምልኮት ያለውን እውነት እንዲያውቁ የተላከ፣ ስለዚህም ሕይወት አለ የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋን ሰጠ። ይህን ቃል ሰዎች ሁሉ እንዲተዳደሩበት፣ እንዲቀበሉት፣ እንዲያምኑት እግዚአብሔር ከሆነ ጊዜ በኋላ ነው process የጀመረው። ከዘላለም ዘመናት በፊት የእግዚአብሔር plan A አዳም አይደለም፣ ኢየሱስ ነው። ኢየሱስ ስሙ ይባረክ። እግዚአብሔር ሁሉን ያቀደው በአዳም በኩል ሳይሆን በሁለተኛው አዳም በአዲሱ ሰው በክርስቶስ ኢየሱስ ነው። ፊተኛው አዳም ኋለኛው አዳም ይለዋል። ኋለኛው አዳም ክርስቶስ ነው። ፊተኛው አዳም አዳም ነው፣ ምድራዊው ከምድር የሆነ፣ ይሄኛው ደግሞ ከሰማይ የሆነ ሰማያዊው ሰማያዊ የሆነ የጸጋው ቃል የሆነ እግዚአብሔር ከእግዚአብሔር የተላከ የተስፋ ቃል እንደ አምልኮት ያለውን ሕይወት እንዲያውቁ የተላከ፣ ስለዚህም ሕይወት የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋን ሰጠ። እግዚአብሔር በዚህ እውነትና ሕይወት አልዋሸም፣ አይዋሽም፣ ወደፊትም ፈጽሞም አይዋሽም፣ አይዋሽም፣ አይዋሽም። በቃ እግዚአብሔር የገለጠው እውነት ሰዎች ሁሉ እንዲቀበሉት የተገባ ቃል ነው። ሰዎች ሁሉ እንዲያምኑት የተገባ ቃል ነው። ስለዚህ ወንድሞቼ ይህን ቃል በደንብ ካስተዋላችሁት እግዚአብሔር ከሆነ ጊዜ በኋላ አይደለም process የጀመረው፣ ከዘላለም ዘመናት በፊት ፕላን አድርጓል በክርስቶስ ሰዎች ሁሉ ለማዳን። ስለዚህ ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወደ ዓለም መጣ የሚለው ቃል እየታመነ ነው። ኃጢአተኛ ነኝ፣ በደለኛ ነኝ፣ እኔ ኃጢአቴ በጣም በዝቷል የምትል ሰው ካለክ ኢየሱስ ክርስቶስ ኃጢአትን ለማስወገድ ተገልጧል። በእርሱ በማመን ኃጢአት ተወግዶ የእግዚአብሔር ጽድቅ መሆን ትችላለህ። በእርሱ በማመን የእግዚአብሔር ልጅ መሆን ትችላለህ። አንተ ኢየሱስ ክርስቶስ የሰራልን እመን እንጂ የተሰራልህ ሁሉ ለአንተ ይቆጠርልሃል። በአንተ ላይ ያለው እድሜ ዘመንን ሁሉ የሰራው ኃጢአት በክርስቶስ ኢየሱስ ደም ይወገዳል። ይሄ ነው የጸጋው ቃል፣ ሰዎች ሁሉ እንዲያምኑትና እንዲቀበሉት የተገባው ቃል። ስለዚህ ሐዋርያው ጳውሎስ ደጋግሞ የሚነግረን ይህንኑ ቃል ነው፣ ሰዎች ሁሉ እንዲያምኑት የተገባ። ስለዚህ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞችም ዋና እኔ ነኝ ይላል ጳውሎስ። ቆይ የተለየ ኃጢአት ሰርቷል ወይ? ጳውሎስ ከኃጢአተኞች ዋና እኔ ነኝ ይላል። ጳውሎስ ከዳነ by the way የማይድን ሰው የለም ብዬ ነው የማምነው። የትኛውም ኃጢአት፣ የትኛውም ከባድ ኃጢአት ቢኖር በክርስቶስ ኢየሱስ ደም ላይወገድ አይችልም። ጳውሎስ ምን አይነት ኃጢአተኛ ነበር? እዚሁ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ ይነግረናል። ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግናለሁ ይላል። የጳውሎስ ካያችሁ ብዙ ጊዜ የምስጋና ህይወት ነው። ለምን መሰላችሁ? ከኃጢአትን ሄዳ ነው። ሰዎች ሊድኑበት ከማይችሉ ጭንቅና መከራ እግዚአብሔር በምህረቱ ነው ያዳነው፣ በጸጋን ያዳነው። ስለዚህ በጸጋ ስለዳነ ያመሰግናል እግዚአብሔርን፣ እግዚአብሔርን ይባርከዋል። እግዚአብሔርን ሁሉ ጊዜ ይጠራዋል። እግዚአብሔርን ሁሉ ጊዜ ሲዘምር እናገኛለን። Even እስር ቤት ውስጥ ሆኖ እንኳን በመንፈቀ ሌሊት እንደዛ ተደብድቦ ጳውሎስና ሲላስ ይዘምሩ ነበር ይላል። ጌታም ሲገኝላቸው የወህኒው መሰረት ሲያናውጥ ሀልዎቱ መገኘቱ እግዚአብሔር ያንን ቤት ሲሞላው በእነሱ ምክንያት ሌላ መዳን ሲሆን ሌላ ሰዎች በመዳን ሲጨመሩ እናገኛለን። አያችሁ ጳውሎስ ሾመኝ ይላል፣ ታማኝ አድርጎ ቆጠረኝን ጌታችንን አመሰግነዋለሁ። ኃጢአተኛ ከሰው ሁሉ ኃጢአተኛ የሆንኩትን እኔን አዳነኝ አዳነኝ። ማዳን ብቻ አይደለም፣ ማጽደቅ ብቻ አይደለም፣ ለአገልግሎቱ ሾመኝ። ይህንን የዳንኩበትን ወንጌል፣ ይህንን የጸደቅኩበትን ወንጌል እንድሰብከው። ወንድሞቼና እህቶቼ የዳናችሁበትን ይህንን ጸጋ፣ እናንተ ከባድ ከሆነው ኃጢአት የተላቀቃችሁበትን ይህንን ጸጋ፣ እናንተ ከባድ ከሆነው ሞት የተላቀቃችሁበትን ይህንን ጸጋ ስበኩት። ጳውሎስ ተሾምኩ አለ፣ ታማኝ አድርጎ ቆጠረኝ፣ ታማኝ አድርጎ ቆጠረኝ ነው የሚለው። እግዚአብሔር ታማኝ አድርጎ ቆጠረኝ፣ ለአገልግሎቱ ሾመኝ አለ። የሾመኝን ይህንን ጌታ፣ ታማኝ አድርጎ የቆጠረኝን ይህንን ጌታ አለ አመሰግነዋለሁ። ለአገልግሎት አገልጋይ እንደሆነ አደረገኝ፣ በአገልግሎቱ እንዲመላለስ አደረገኝ። ስለዚህ ወንድሞች ይህ ጸጋ ይብዛላችሁ። የዳናችሁበትን፣ በአገልግሎታችሁ የጸደቃችሁበትን፣ የተረፋችሁበትን፣ ከባድ ከሆነው ኃጢአት የተላቀቃችሁበትን ይህንን ጸጋ ማውራትና መናገር፣ ይህንን የጸጋውን ቃል በሚገባው መንገድና ለሚገባው ትውልድ ማቅረብ እንድችሉ እግዚአብሔር በብዙ በጸጋው ይርዳችሁ፣ ያግዛችሁ በጌታ በኢየሱስ ስም። ከዛ አንደኛ ጢሞቴዎስ 12 12 አንደኛ ጢሞቴዎስ 1:13 ላይ አስቀድሞ ተሳዳቢና አሳዳጅ አንገላታችም ምንም ብሆን ይህንን አደረገልኝ፣ ነገር ግን ሳላውቅ ባለማወቅ ስላደረግኩት ምሕረትን አገኘው ይላል። አስቀድሞ ተሳዳቢ ሲል የሆነ እንደምናውቀው አይነት አማርኛ ስድብ አይደለም። እንደምናውቀው ምሕረት ሊገባው የማይችለውን ስድብ ይሳደብ ነበረ። ለምን መንፈስ ቅዱስን ይሳደብ ነበረ። ኢየሱስ ክርስቶስ በሰው ልጅ ላይ የሚናገር ሰው ምሕረት ሊደረግለት ይችላል አለ። በመንፈስ ቅዱስ ላይ የሚናገር ግን ምሕረት አይደረግለትም። ጳውሎስ ከባድ ነው የኔ ኃጢአት ከሁሉ የባሰ ነው የሚለው በዚህ ምክንያት ነው። ኃጢአተኛ ነኝ፣ በደለኛ ነኝ የሚለው በዚህ ምክንያት ለአገልግሎት ሾሞ ታማኝ አድርጎ ስለቆጠረኝ ስጠኝ አመሰግናለሁ እያለ የሚናገረው። ተሳዳቢ ነበርኩ ሲል መንፈስ ቅዱስን ተሳዳቢ፣ አንገላች፣ ተሳዳቢ ሲል በመንፈስ ቅዱስ እየተመሩ ወንጌልን የሚያገለግሉትን ሰዎች እየተሳደበ እናንተ ከአጋንንት ናችሁ እያለ ከመንፈስ የሆኑትን ከመንፈስ ቅዱስ የሆኑትን ሰዎች ከአጋንንት ናቸው እያለ የመንፈስ ቅዱስን አሰራርና መንፈስ ቅዱስን አጋንንታዊ አድርጎ ሲቃወምና ሲሳደብ እናገኛለን። ነገር ግን ሳላውቅ ባለማወቅ ስላደረግኩት ምሕረትን አገኘው አለ። ከዛ አሳዳጅ ነበርኩ። ምን ቤተ ክርስቲያንን አሳዳጅ ነበርኩ። ቤተ ክርስቲያንን አሳዳጅ ነበርኩ። አንገላችን ምንም ብሆን አለ። አንገላች ነው። ሴቶችን ሁላ ይላል እኮ አንተ፣ ሴቶችን ሁላ፣ ወንዶች፣ ህፃናት ምንም አይቀረውም ሰውየው። ኢየሱስ የሚል ሰው ካገኘ እስር ቤት ውስጥ፣ ኢየሱስ የሚል ሰው ካገኘ የሆነ በእስር ቤት ውስጥ ነው የሚያሳልፈው ሰዎችን። አያችሁ፣ ተመልከቱ እስቲ ጳውሎስ እየነገራችሁ ያለው ነገር ይሄ የታመነው የጸጋው ቃል ነው። በእኔ ሕይወት የተገለጠው እኔም የምሰብከው የዳንኩበትም ብሎ የሚናገረው ይሄ ነው። የመጨረሻው ጳውሎስ ከኃጢአተኞች ዋና ነኝ የሚልበት ሐሳብ የሚገኘው አንደኛ ቆሮንቶስ ላይ ነው። የጌታ የኢየሱስ ክርስቶስ ስም የተባረከ ይሁን። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 8 ላይ ይናገራል። እንዲህ ይላል፣ ከሁሉም በኋላ እንደ ጭንጋፍ ለምሆን ለእኔ ደግሞ ታየኝ ይላል። እንደ ጭንጋፍ ለምሆነው ማለት ልድን ለማልችለው ለኔ ጭንጋፍ ማለት ተሳዳቢ፣ የመንፈስ ቅዱስ ተሳዳቢ ለነበርኩት፣ ቤተ ክርስቲያንን አሳዳጅ ለነበርኩት፣ አንገላች ለነበርኩት ለኔ እንደ ጭንጋፍ እንደ መጨረሻ ልክ 12ኛው ሰዓት ላይ ደቂቃዎች እንደቀሩት አይነት ሰው ሆኜ ሳለው ጭንጋፍ ለሆንኩት ለኔ የእግዚአብሔር ምሕረት ተገለጠ ብሎ ሲናገር እናገኛለን። የጌታ የኢየሱስ ስም የተባረከ ይሁን። ጳውሎስ ይህንን ነው እየነገረን ያለው። ጳውሎስ ይህንን ነው እያወራን ያለው። አያችሁ፣ እንደ ጭንጋፍ ለመሆን ለኔ ተገለጠልኝ። እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ አይገባኝም፣ አይገባኝም። By the way እግዚአብሔር ይገባቸዋል ካለ እኔ አይገባኝም ካልኩ እግዚአብሔር ይገባኛል ካለ ይገባኛል። በቃ ምንም ማድረግ አይቻልም። እግዚአብሔር እንደሚገባኝ ቆጥሮልኛል። ጳውሎስ አይገባኝም ስል እግዚአብሔር ይገባል። ለምን? ምሕረቴ ብዙ ነው አለው። ቸርነቴ ብዙ ነው፣ ይቅርታዬ ብዙ ነው ብሎ ለጳውሎስ ሲናገርና ሲገልጥ እናገኛለን። የጌታ ኢየሱስ ስም የተባረከ ይሁን። አያችሁ፣ ይህን እውነት እግዚአብሔር ያብራላችሁ፣ ይህን እውነት ይግለጥላችሁ። ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ፣ ለእኔም የተሰጠው ጸጋ ከንቱ አልነበረም። ከሁላችሁም ይልቅ ግን ደከምኩ። ዳሩ ግን ከእኔ ጋራ ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም። የሚገርም ነው እኮ አያችሁ፣ ጸጋ ነው። ለኔ ኃጢአትና ለኔ ውድቀት ለመቆምና ለመዳን ለመትረፍ ምክንያት የሆነው ጸጋ ነው። ሰው ያለ ጸጋ መዳን አይችልም ለምንለው እኮ ለዚህ ነው። ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው ብዙ ኃጢአት ሰርቶ ደክሞ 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 እግዚአብሔር ጋር በክርስቶስ ኢየሱስ ሲመጣ በክርስቶስ ኢየሱስ በእግዚአብሔር ዘንድ ምሕረትን ያገኛል። እግዚአብሔር በክርስቶስ ኢየሱስ ምሕረትን ለሰዎች ሁሉ ሰጥቷል። ይቅርታን ለሰዎች ሁሉ ሰጥቷል። ቸርነትን ለሰዎች ሁሉ ሰጥቷል። የጌታ ስም የተባረከ ይሁን። ይህ ጸጋ አሁንም ይብዛላችሁ። ይህ መንፈስ አሁንም ይብዛላችሁ። አያችሁ ነገር ግን አለ በእግዚአብሔር ጸጋ የሆንኩኝ እኔ ነኝ። ያለ እግዚአብሔር ጸጋ መሆን የማይችል ሰው ነው ጳውሎስ። መቆም የማይችል ሰው ነው አላችሁ። አንዳንዶቻችሁ ያለ እግዚአብሔር ጸጋ መቆም የማትችሉ ሰዎች፣ እኛም ብንሆን ማንም ቢሆን አገልጋይም ቢሆን ተገልጋይም ቢሆን የትኛው በክርስቶስ ኢየሱስ አካል የሆነ የትኛውም ሰው ያለ እግዚአብሔር ጸጋ ፈጽሞ ነው ሊቆም አይችልም።
ፈጽሞ ሊቆም አይችልም። ሰው ያለ እግዚአብሔር ጸጋ ሊድን አይችልም። ለዛ ነው በእግዚአብሔር ጸጋ እንኳን እኔ ነኝ ለእኔም የተሰጠው ጸጋ ከንቱ አልነበረም። ከንቱ ማለት ተሰጥቶኝ ያልሰራልኝ አልነበረም፣ ሰርቶልኛል። ሐዋርያ እንድሆን ሰርቶልኛል። ሰባኪ፣ የጸጋው አገልጋይ፣ የጸጋው ቃል፣ የጸጋው ወንጌል አገልጋይ እንደሆን ይሄ ጸጋ ለኔ የተሰጠው የጸጋ ከንቱ አልነበረም፣ ሰርቶልኛል። ኢየሱስ ክርስቶስ የመጣበት ዋናው ዓላማ ለኔም ሰርቶልኛል። ለምን? የመጣበት ዋናው ሐሳብ ኃጢአተኞችን ሊያድን ስለሆነ፣ ኃጢአተኞችን ሊያጸድቅ ስለሆነ ኢየሱስ የመጣበት ዋና ምክንያት ሰርቶልኛል። የኔ ኃጢአት ብዙ ነው፣ እግዚአብሔር የኔን ኃጢአት ሊያስወግድ አይችልም የምትሉ ሰዎች ካላችሁ የመስቀሉን ቃል፣ የጸጋውን ቃል፣ ኢየሱስ ክርስቶስ በመስቀል ላይ ያደረገውን ነገር ከንቱ እያደረጋችሁ ያላችሁ ሰዎች ናችሁ። ከዚህ እግዚአብሔር ይጠብቃችሁ። ምንም አይነት ክፋትና ውድቀት በእግዚአብሔር ዘንድ ምሕረት የማያገኝ፣ በእግዚአብሔር ጸጋ የማይወገድ፣ በደሙ የማይወገድ፣ ኢየሱስ መስቀል ላይ ያልወሰደው ነገር የለም። ከአንተ ኃጢአት ይልቅ የእግዚአብሔር ምሕረት ይበልጣል። ከአንተ ውድቀት ይልቅ የእግዚአብሔር ምሕረት ይበልጣል። ከአንተ ድካም፣ ብዙ ድካም ይልቅ የእግዚአብሔር ቸርነትና ይቅርታ ይበልጣል። ስለዚህ ሌላኛው ቃል ሰዎች ሁሉ እንዲቀበሉት የሚገባው ቃል ደግሞ እግዚአብሔርን መምሰል፣ የጸጋውን ቃል ማገልገል ሰዎች ሁሉ እንዲቀበሉት የተገባ ነገር ነው። ሰዎች ሁሉ እንዲቀበሉት የተገባ ነው። ሰዎች ሁሉ እንዲሰሙት፣ እንዲከተሉት የተገባ ቃል ነው። ይሄ የእግዚአብሔር እውነት ነው። የእግዚአብሔር ለኛ የሰጠው ቃል ነው። ሁለተኛው ይሄ ቃል የታመነ ነው። ሰዎች ሁሉ እንዲቀበሉት የተገባው ቃል ነው አለ ጳውሎስ። ሰዎች ሁሉ እንዲቀበሉት እየተገባ ነው። ቃሉን ላንብባላችሁ። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ሁለተኛው ሐሳብ ይገኛል። ሰዎች ሁሉ እንዲቀበሉት የሚገባው ቃል የጸጋውን ቃል መስበክ፣ እግዚአብሔርን መምሰል፣ ይህንን ቃል አለመልቀቅ ማለት ነው። ነገር ግን ለዚህ ዓለም ከሚመች የአሮጊቶችም ሴቶች ጨዋታ ከሚመስል ተረት ራቅ። እግዚአብሔርንም ለመምሰል ግን ራስን አስለምድ። እግዚአብሔርን መምሰል ራስን ማስለመድ ሰዎች ሁሉ ሊቀበሉት የሚገባ ነው። እግዚአብሔር ከዛ ኃጢአት ካዳነን በኋላ አሁን ቅድም ኃጢአታችሁ ብዙ ነው፣ በእግዚአብሔር ምሕረት ድናችኋል፣ በእግዚአብሔር ቤት ቆማችኋል፣ የክርስቶስ አካል ሆናችኋል እንዳልኳችሁ የክርስቶስ አካል ከሆናችሁ በኋላ ደግሞ የክርስቶስ አካል የተደረጋችሁበትን ይህንን ቃል በዚህ ቃል እግዚአብሔርን መምሰል ግዴታ ነው። ይሄ ማንም ሰው ሊቀበለው የሚገባ ነው። ማንም ሰው ሊያምነው የሚገባ ቃል ነው። ማንም ሰው ሊከተለው ሊያምነው የሚገባ ቃል ነው። እኔ በቃ ከዳንኩኝ ይበቃኛል፣ እግዚአብሔር ምሕረት ካደረገልኝ ይበቃኛል፣ ምን አጸለይ፣ ምን የእግዚአብሔርን ቃል አስጠናኝ፣ ምን የእግዚአብሔርን ቃል አሰማኝ፣ ምን church አስኬደኝ፣ በቃ ቤቴ ይበቃኛል የሚል አይነት ሰው አለ። ከህብረት የራቀ፣ ከቅዱሳን ህብረት የራቀ ሰው ማለት ነው። ይሄ ፈጽሞ ትክክል አይደለም። ትክክለኛው ይሄ ነው። እግዚአብሔርን መምሰል ራስን ማስለመድ፣ የጸጋውን ቃል መገልገል፣ የጸጋውን ቃል ማገልገል፣ በዚህ ቃል ጸንቶ መቆም፣ ራስን ማስለመድ፣ እግዚአብሔርን መምሰል፣ ከዓለማዊ ምኞትና ከዓለማዊ ምቾት መራቅ፣ ከአሮጊቶች ጨዋታ ተረት መራቅ፣ ራስን እግዚአብሔር መምሰል ማስለመድ ነው። የታመነ ቃልና ሰዎች ሁሉ እንዲቀበሉት እናንተ ልትቀበሉት ለሌሎች ልታሳልፉት የሚገባው ቃል ይናገራል። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን የአሁኑና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ለነገር እግዚአብሔርን መምሰል ለነገር ሁሉ ይጠቅማል። ሰውነትን ለዓለማዊ ነገር የሆነ ስጋዊ ነገር ስላችሁ ይሄ የሰውነት ብቃት፣ ሰውነትን ለመገንባት የምንጠቀማቸው ነገሮች፣ በዚህ ዓለም ላይ የምንጠቀማቸው ነገሮች፣ እነሱን ነገሮች በሰውነታችን መለማመድ ለጥቂት ጊዜ ይጠቅማል። ነገር ግን እግዚአብሔርን መምሰል ለአሁኑ ብቻ አይደለም፣ ለሚመጣው ሕይወት ተስፋ ይጠቅማል አለ። እግዚአብሔር ላዘጋጀልን ተስፋ፣ በሰማይ ለተዘጋጁልን አክሊሎች፣ በሰማይ ለተዘጋጁልን ክብሮች ይጠቅማል። እግዚአብሔርን መምሰል ለዚህኛው ዓለም ብቻ አይደለም። ታውቃላችሁ እግዚአብሔርን መምሰል በዚህኛው ዓለም ጥቅም እንዳለ። ሰዎች በ depression እንዳይጨነቁ እግዚአብሔርን መምሰል ነው ዋናው ትርፍ።
ሰዎች በጭንቀት፣ በፍርሃት፣ በስጋት እንዳይኖሩ እግዚአብሔርን መምሰል ነው። እግዚአብሔርን ስትመስሉ፣ ይህ ማለት እግዚአብሔርን ስትመስሉ እግዚአብሔርን ትሆናላችሁ አይደለም። የእግዚአብሔርን ሕይወት በውስጣችሁ ስትለማመዱት፣ እግዚአብሔር የሰጣችሁን ያንን ሕይወት እንደሚገባ ለመኖርና ለመግለጥ ስትመላለሱ አትጎሉም ከምንም ነገር። ምድር ውስጥ ያለው የትኛው ነገር የሚገዛላችሁ ለእግዚአብሔር ስትገዙ ነው። ስለዚህ ይጠቅማል አለ። ይህንንም ቃል አለ፣ ይህም ቃል የታመነ ሁሉም እንዲቀበሉት የተገባ ነው አለ። የቱ?